ሰላም የነጺ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁላችሁ እግዚአብሔር ይመስገን። በድጋሚ መጥቻለሁ። ደስ ስላለኝ ነው እውነት ለመናገር የሶፊ ማለት ነው ፌስቡክ story ውስጥ አይቻለሁ። በነገራችን ላይ ሩታና ቪዲዮ ሰርቷልና ሩታና ሶፊ ማለት ነው በጣም ነው ደስ አለኝ። እንግዲህ ሩታ ከሶፊ ጋር ተገናኝታለች ማለት ነው። በአእምሮ ይሁት እስቲ አንድ አይነት ሴቶቹ ነጭ ወንዶቹ አንድ አይነት ሴቶቹ አንድ አይነት ማለት ነው። በጣም ነው የሚያምሩት። ፋ ያሉ ነው እንግዲህ አዲስ አበባ ውስጥ በጣም ደስ ብሎኛል። ሶፊ በጣም ነው የምወዳት። በነገራችን ላይ በዚህ አጋጣሚ በጣም ነው የምወዳት እሷ። እኔ እንጃ የሰው ፍቅር አለኝ። በጣም የምወዳቸው ነው ሰውን ሰው ማንም ሰው አልጠላም እውነት ለመናገር እና እንግዲህ አንድ ላይ ተገናኝቷል። በእርግጥ በቀደም ነው አብርሽዬ አብርሽ ቤት እየሄደ ቶፋ ማለት ነው ከና ኤፋ ጋር፣ እሷ ግን አላየናትም ማለት ነው። ግን ተገናኝቷል። እውነት ለመናገር ፌስቡክ ላይ ሄዳችሁ ማየት ትችላላችሁ ማለት ነው። አብሮ ቪዲዮ እየሰሩት ሩታና ሶፊ ማለት ነው። የሶፊ story የሩታ የለኝም እውነት ለመናገር ፌስቡኳን የለኝም፣ ግን በጣም ነው ደስ የምለው። ፋ ብትን ያሉ ነው እንግዲህ ምንድነው አዲስ አበባ ውስጥ ማለት ነው። ፊንፊኔ ውስጥ ይላል አባቴ እና በጣም ደስ ብሎኛል። በጣም አምሮባቸዋል። በነገራችን ላይ እግዚአብሔር የሰው ፍቅር ይስጣችሁ። እኔ እንጃ ሩታና አብርሽ በቃ ሰው አይን ውስጥ ገብተዋል ማለት ትችላለች። የኢትዮጵያ ሕዝብ ነው የሚወዳቸውና በጣም ነው ደስ አለኝ። ማለት በተከፋችሁ ሰዓት፣ በተቸገራችሁ ሰዓት ሰው አጠገባችሁ ሲኖር በጣም ደስ ይላል። በዚህ አጋጣሚ ሩታና አብርሽ ሰው ያስፈልጋቸዋል እውነት ለመናገር ማለት ነው። አይዟችሁ፣ ሁሉም ነገር ያልፋል። እውነት ለመናገር ሁለተኛ ፋንና ሳምሪ ብያቸዋለሁ፣ አብርሽና ሩታ ማለት ነው። እንደዚህ እንዲሁም ቢያንስ ሳሜን ፋንና ሳምሪ በእናቷ ወይም በቤተሰብ ነበር የተፈተኑ። አጠቃላይ እኮ ነው እንደ ውሻ የጮባቸው አብርሽና ሩታ ላይ ማለት ነው። ለማንኛውም ወዳቸዋለሁ። ጠብቁ፣ ማታ ይመጣሉ።